ትናንት በጠቅላይ ሚኒስትሩ የንግስ ዕለት ጠቅላይ ሚኒስትሩ ያወጡት መግለጫ እንዲህ ይላል። እናንት የጎረቤት ሀገር ሶማሌላንድ ሰዎች ሆይ፣ ገበያችሁ ተቃጥሏልና ሀዘኔ ከልብ ነው። ጠቅላይ ሚኒስትር አብይ በሀርጌሳ የገበያ ማዕከል ላይ በተነሳው የእሳት ቃጠሎ የደረሰውን የንብረት ጉዳት አሳዝኗቸው ብቻም አላበቁም። ይልቁንስ በዚህ አስቸጋሪ ጊዜም ከሶማሌላንድ ሕዝብ ጎን ነን ሲሉ አጋርነታቸውን አሳዩ። ንብረታችሁ በእሳት ወድሟልና ኪሳራችሁ ወደ ትርፍ እንዲለወጥ ፈጣሪ ይርዳችሁ ሲሉም መለኮታዊ ሀዘኔታቸውንም አከሉ። እሳቸው በእሳት ስለተቃጠለ የጎረቤት ሀገር የገበያ ማዕከል ይህን ካወጡበት ከትናንቱ መጋቢት 24 2014 ልክ አንድ ወር ወደ ኋላ የካቲት 24 2014 ዓ.ም. ጠቅላይ ሚኒስትሩ በሚመሯት ሀገር ኢትዮጵያ ላይ ገበያ ሳይሆን ሰዎች ከነነፍሳቸው ተቃጠሉ፣ የንብረት ሳይሆን የሰው ገላ ሲቃጠል የሚያሳይ ቪዲዮም ተሰራጨም። ትናንት ለሶማሌላንድ ሱቆች ቃጠሎ የተከፈቱ የጠቅላይ ሚኒስትሩ አንደበቶችም በኢትዮጵያውያን መንደድ ዕለትም ይሁን ድህረ የአጸያፊው ድርጊት ጊዜያት ዝምታን መረጡ። በእርግጥ ኢትዮጵያውያን ተሰቅለውም ተቃጥለውም ተቀጥቅጠውም ተወርውረውም ሲገደሉ ዝምታና ማስተባበል፣ ፍረጃና ቸልታን ከቤተ መንግስቱም ቤተ መቅደሱም ከመጅሊሱም ሰበካ ጉባኤውን መመልከት የተለመደ ከሆነ ሰነባበትም። የሆነ ሆኖ 10 ኢትዮጵያውያን በኢትዮጵያውያን ተቃጥለው ከተገደሉ እነሆ አንድ ወር ተቆጠረ። በዚህ ዝግጅታችንም ለመሆኑ የተቃጠሉ ሰዎች ቤተሰቦች ስለተፈጠረውናም ከዛ አስቀድሞ ስለሆነው ነገር ምን ይላሉ የሚለውን እንቃኛለን። አብራችሁን እንድትቆዩም ጋበዝን። አቶ ካሐሰ ይባላል። በቤንሻንጉል ጉሙዝ የቃጠሎ ግድያ መስዋዕት የሆነው ሰው ጓደኛ ነው። እንዲህም ይላል። እሳት ውስጥ የገባው ሰው ጸጋዬ ነጋ ይባላል። ጓደኛዬ ነው። የአንድ ልጅ አባት ነበር። ወደ ልጁና ባለቤቱ እየተመለሰ ነው የተገደለው። ወደ ቦታው የሄዱ ሰዎች ፎቶ ላኩልን። በዚህ መንገድ ነው መገደሉን ያወቅነው ይላል ካሐሰ። የጓደኛውን መገደል የሚያሳይ ቪዲዮ ማህበራዊ ሚዲያዎች ላይ ከመሰራጨቱ በፊት ህይወቱ ማለፉን ለቤተሰቦቹ መነገሩንም ይገልጻል። ከዛም በኋላም ቪዲዮን ማየቱን ይናገራል። በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 2014 የጸጥታ ኃይሎች ሲቪል ሰዎች ላይ ግድያ መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት አረጋግጦም ነበር። በማህበራዊ ሚዲያ ሲዘዋወር የነበረው አሰቃቂ ቪዲዮ እንደሚያሳየው የጸጥታ ኃይሎችና በርካታ ሰዎች በተሰበሰቡበት አስከሬኖችና አንድ በህይወት የነበረ ሰው በአሰቃቂ ሁኔታ በእሳት ሲቃጠሉ ታይቷል። ኮሚሽኑ በማህበራዊ ሚዲያ በስፋት የተሰራጨውን ይህንን ተንቀሳቃሽ ምስል በሚመለከት ምርመራ አካሄድኩ ብሎ ባወጣው ሪፖርት በአካባቢው የነበሩ የጸጥታ ኃይሎች በቁጥጥር ስር አውለዋቸው የነበሩ 10 ሰዎችን ከዳኝነት ውጭ ተኩሰው መግደላቸውን አመልክቷል። እንደ ሪፖርቱ ከሆነ ከተገደሉት 10 ሰዎች መካከል ስምንቱ በአካባቢው ነዋሪ የነበሩ የትግራይ ተወላጆች ሲሆኑ ሁለቱ ደግሞ በወቅቱ ግድያውን የተቃወሙ የጉሙዝ ተወላጆች ናቸው ይላል ቢቢሲ ላይ የሰፈረው ዘገባ። በኢትዮጵያ እየሆነ ያለው ነገር ይህ ነው። አሰቃቂ ግድያን መቃወም ለመገደል ከዛም ለመቃጠል ይዳርጋል። ጦርነትን መቃወም በፍርድ ቤት ያስቆማል። ሰላምና ይቅርታን መማፀን አንገትን ለሚያስደፋ ጥቃት ይዳርጋልናም ኢትዮጵያውያንን በማንነታቸው ተቃጥለው እንዲገደሉ የተደረገበትን የደቦ ፍርድ የተቃወሙ ሰዎችም አስከሬናቸው መጨረሻው እሳት ውስጥ መጨመር ሆነ። በቪዲዮ ላይ በህይወት እያለ እሳት ውስጥ የተጣለው ግለሰብ ኧረ በእናታችሁ ተውኝ እያለ ይማጸናል። የልዩ ኃይል ደንብ ልብስ የለበሱ ሰዎች ደግሞ አቃጥሎት እኛም እንደዚህ ነው የተቃጠልነው ሲሉ ይሰማል። እነዚያ የዚህን ግለሰብ በህይወት የመኖር መብቱን መቀማታቸው ሳያንስ በእሳት አቃጥሎ ለመግደል የወሰኑ ሰዎች ልብ ግን መራራት አልቻለም። እናም ወታደራዊ የደንብ ልብስ የለበሱም እንደዚሁም ሲቪል ሰዎች ተሰብስበው እባካችሁ ተውኝ እያለ ሲማጸናቸው የነበረውን ግለሰብ እሳት ውስጥ ጨመሩት። የኢትዮጵያ ሰብአዊ መብቶች ኮሚሽን የመንግስት የጸጥታ አካላት ከመተከል ዞን እስር ቤት የይለፍ ወረቀት ይዘው ወደ መኖሪያ ቤታቸው ሲመለሱ የነበሩ ሰላማዊ ሰዎች ከፍርድ ውጭ መገደላቸውን አረጋግጧል። አስቀድሞም ሰዎቹ በማንነታቸው ብቻ ተሰብስበው ያለ ፍርድ እንዲታሰሩ የፈቀደ መንግስት ድርጊቱ ሊያስቆጣው አልቻለምና ጩኸቱን ያሰማ ባለስልጣን፣ ድርጊቱን ያወገዘ የሃይማኖት ተቋም እስካሁን በጉልህ አልተሰማም። የተቃጠሉ ሰዎች ግን የሚያመዛዝን አእምሮም ነግበኔ የሚል ልብ ያላቸውን ሁሉ አስደንግጦና አሳፍሮ አሁንም በእዝለ ህሊና የሚታይ ሆኖ ቀጥሏል። የሟች ቤተሰቦችንም ዘላለም አንገት የሚሰብር ድርጊት ሆኗል። በእርግጥ አባቱ በመንግስት ወታደሮች ተቃጥሎ የተገደለበት ልጅ ሀገሬ የት ናት የወንድሙን በደቦ መገደል እያየ ዝም የሚል መጅሊስና ሲኖዶስ ያለባት ምድርንም መርገሙ አይቀርም። ለዚህም ነው ሰቀቀንና ህመሙ ለቤተሰብ ይተርፋል የሚባለው። በሳት ተቃጥሎ የሞተው ጸጋዬ ነጋ ጓደኛ የሆነው አቶ ካሐሰም የዚህ ህመም ሰለባ ነው። ስለ ጓደኛው ሲናገርም ጸጋይ በዳንጉር ከተማ ሰዳል ወረዳም በንግድ ስራ ይተዳደር እንደነበር ይናገራል። ካለፈው ዓመት ሐምሌ ወር ጀምሮ እስከ የካቲት መጨረሻ 2014 ዓ.ም ድረስ በመተከል ዞን ግልገል በለስ ማረሚያ ቤት ለ7 ወራት ታስሮ መቆየቱንም ያስታውሳል። የካቲት 23 ከሌሎች የትግራይ ተወላጆች ጋር ከእስር የተፈታው ጸጋይ ከማረሚያ ቤቱ ነፃ መሆኑን የሚገልጽ ወረቀት ተጽፎለት መያዙን ይናገራል። ወደ ቤተሰቦቹ በሚመለስበት ወቅት ልዩ ፈቃድ ስለሚያስፈልግ ወደ ቋንኩሮናም ባምዛ ለሚገቡ የፍቃድ ወረቀት ተጽፎላቸው በጸጥታ አካላት ታጅበው በአንድ አውቶቡስ ወደ ቤታቸው በመመለስ ላይ ነበሩ በማለት የነበረውን የሚያስታውሰው ካሐሰም አይሲዲ በሚባል አካባቢ ሲደርሱ ግን ጸጋይና ሌሎች አብረውት የነበሩ ሰዎችን ቻይና ካምፕ ወደሚገኝ ትምህርት ቤት ወሰዷቸው ይላል። በኋላም ሌሎች በጥይት ተመተው ሲገደሉም ጸጋይ በህይወት እያለ መቃጠሉን ካሳ ያስረዳል። ሌላኛው ሟች አቶ ገብረ መድህን ናቸው። በሪሁ ገብረ ሚካኤል አቶ ገብረ መድህን ከሚባል አጎቱ ጋር በእንስሳት እርባታ ሲተዳደር እንደነበር ይናገራል። አቶ ገብረ መድህን ለ20 ዓመታት ያክል ጉባ ወረዳ ባምዛ ቀበሌ ላይ መኖራቸውን የሚገልጸው በሪሁም ባለፈው ሐምሌ ወር በርካታ የትግራይ ተወላጆች በኮማንድ ፖስቱ ተይዘው ሲታሰሩም እርሱ አምልጦ እንደነበርም ይገልጻል። አጎቱ አቶ ገብረ መድህን ለ7 ወራት ከታሰሩ በኋላ ባለፈው ሳምንት መፈታታቸውን፣ ከተፈቱ በኋላ ግን ወደ ህዳሴው ግድብ በጥበቃ ነው የምትሄዱት ተብለው ሆኖም በህይወት እያለ በእሳት መቃጠሉ ተነገረኝ ሲሉም ለቢቢሲ ተናግሯል። በሪሁ ይህንን ቢሉም የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ግን በህይወት እያለ የተቃጠለው አንድ ሰው ነው በማለት አሟሟታቸውን ገልጾታል። በመተከል ዞን በአምዛ ቀበሌ ተወልዶ ያደገው የአካባቢው ነዋሪ አበበ ታረቀ በበኩሉ ባለፈው ሐምሌ ወር ወላጆቹ በኮማንድ ፖስት በቁጥጥር ስር መዋላቸውንናም በተንቀሳቃሽ ምስሉ ሁለት ወንድሞቹ በእሳት ሲቃጠሉ ማየቱን ለቢቢሲ ተናግሯል። በእርግጥ የወንድምን ሞት በሚዲያ እንደመስማት ለዛውም ተቃጥለው ሲሰቃዩናም ህይወታቸውን ሲያጡ መመልከት የሚሰጠው ስሜት የከፋ መሆኑን ማንም አይስተውም። ሐምሌ 20 ላይ ስድስት የቤተሰብ አባላቶች በአንድ ላይ ታሰርን። እኔ ከ2 ወር በኋላ ተፈታው። ታናሽና ታላቅ ወንድሞቼ አባቴን ጨምሮም ግልገል በለስ ወደሚገኘው ማረሚያ ቤት ተወሰዱ። ህዳር 30 ላይ ደግሞ በመታሰሬና ወደ ግልገል በለስ ስለተወሰድኩ ማረሚያ ቤት ውስጥ አገኘኋቸው ይላል አቶ አበበ ታረቀኝ። ጥር 21 ላይ ከሁለቱ ወንድሞቹ በስተቀር ቀሪዎቹ የቤተሰቡ አባላት እንደተፈቱም ይናገራል። ሁለቱ ወንድሞቼ ሮቤልና ገብረ ማርያም ይባላሉ። የ19ና 30 ዓመት ወጣቶች ነበሩ። ሁለቱንም ወንድሞችን ወደ ቤት ሲመለሱ ከመንገድ ስለመለሷቸው ስልክ በመደወል መልሰውናል፣ አንመጣም ብለው ነገሩን ሲል ይናገራል። አበበ ሁለቱንም ወንድሞቹን ማህበራዊ ሚዲያ ላይ በተሰራጨው ቪዲዮ በሚታየው ሁኔታም በአሰቃቂ ሁኔታ መሞታቸውን አስረድቷል። በህዳሴው ግድብ ተቀጥሮ ይሰራ እንደነበር የሚናገረው ሀየሎም በበኩሉም ባለፈው ነሐሴ ወር ከሌሎች የትግራይ ተወላጅ የስራ ባልደረቦቹ ጋር ጃዊ በሚባል በረሃ መታሰሩን ይገልጻል። የጁንታው ተባባሪዎች ናችሁ ብለው ጃዊ በረሃ ላይ አሰሩን። ከ30 በላይ ነበርን። በሁለት ከፍሎ አሰሩን። እኔ ጋር የነበሩት በሙሉ ኢንጂነሮች ናቸው። በጣም መጥፎ አያያዝ ነው የነበረው በማለትም ይገልጻል። ፍርድ ቤት በነጻ ሲያሰናብታቸው እርሱ ወደ ቤተሰቦቹ ሲመለስ አብሮት ታስሮ የነበረው ጓደኛው ግን ወደ ስራ ቦታው በመሄድ ላይ እንደነበር ያስረዳል። ሀሳቡን ሲቀጥልም እኔ ለደህንነቴ ስለሰጋሁ ስራዬን ትቼ ወደ ቤተሰቦቼ መጣሁ። እርሱ ግን ወደ ግድቡ ሲሄዱ ከነበሩ ሰዎች ጋር አይሲዲ ሲደርሱ ተገደለ። ከሳሊኒ ጋር ሲሰራ የነበረው ዘሚካኤል የሚባል ግለሰብም አይሲዲ ላይ ተገደለ በማለት ያብራራል። በድምሩ የካቲት 23 እና 28 ከማረሚያ ቤት የተፈቱ 30 አካባቢ የትግራይ ተወላጆች በጸጥታ አካላት ተይዘው መገደላቸውን እነዚህ ቢቢሲ ያነጋገራቸው የቤተሰብ አባላት ያስረዳሉ። የቤንሻንጉል ጉሙዝ ክልል መንግስት ምነው በክልልህ እንዲህ ያለ ነገር ሲፈጸም ዝም አልክ? ምርመራውንስ ምን አደረስከው? ይህ የሆነው አንተ በምትመራው አካባቢ ውስጥ የመንግስት የጸጥታ አካላት አማካኝነት እንዲህ ያለ ግድያ ሲፈጸም የት ነበርክ? ሲባል መተከልና ግልገል በለስ በኮማንድ ፖስት ስለሚተዳደር ምርመራውም እየተካሄደ ነው። ተጠርጣሪዎች በቁጥጥር ስር እየዋሉ ነው። ስለሆነም ሙሉ ሪፖርት ሲደርሰን እንገልጻለን የሚል መልስ ሰጥቷል። ባለፉት 2 ዓመታት የመተከል ዞን በመከላከያ ሰራዊት፣ በፌዴራል ፖሊስ እንደዚሁም ከልዩ ኃይል አባላት ተውጣጦ በተዋቀረው ኮማንድ ፖስት ስር ሲተዳደር እንደቆየ በመግለጽም ድርሻው አነስተኛ መሆኑን ይናገራል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዲ ቀበሌም የካቲት 24 በመንግስት የጸጥታ አባላትና በሌሎች ተሳትፎ ጭምር ሲቪል ሰዎች ላይ ግድያ መፈጸሙን ከገለጸ በኋላም በአንዳንድ ለገዢው ፓርቲ በቀረቡ የመገናኛ ብዙሃን ጉዳዩ መመርመር ጀመረ የሚል ዘገባ በመሰራጨት ላይ ነው። ኮሚሽኑ በሪፖርቱ ላይ የመንግስት የጸጥታ ኃይሎች ከግልገል በለስ ከተማ ወደ ማንኩሽና ባምዛ ይጓዙ በነበሩ ሲቪል ሰዎች ላይ ፍተሻ ማካሄዳቸውን በሪፖርቱ ላይ አመላክቷል። የመንግስት የጸጥታ ኃይሎች በአካባቢው ፍተሻ ማካሄድ የጀመሩት የካቲት 23 ታጣቂዎቹ በከባድ መሳሪያ በመታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የጸጥታ ኃይሎችና ንጹሐን መገደላቸውን ተከትሎም ነው። የጸጥታ አባላቱ ባደረጉት ፍተሻም በወቅቱ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያ ቤታቸው የተመለሱናም የአካባቢው ነዋሪዎች የነበሩ የትግራይ ተወላጆች በአካባቢው በተፈጸመ ጥቃት መወንጀላቸውን ሪፖርቱ ላይ ሰፍሯል። የመንግስት የጸጥታ ኃይል አባላቱ ውሳኔውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችንም ተኩሰው ገድለዋል ብሏል። አስገራሚው ነገር መንግስታዊ የሰብአዊ መብቶች ኮሚሽን ይህንን ሪፖርት ካወጣ በኋላም ግድያው መቀጠሉ ነው። በመተከል ዞን ተወልዶ ያደገው ሙልጌታ የማነም ወላጅ አባቱ አቶ የማነ ማሰም በአካባቢው ላለፉት 40 ዓመታት በንግድ ስራ ላይ ተሰማርተው ኑሯቸውን ይገፉ እንደነበር ይናገራል። አባቱና ጓደኛቸው ለ8 ወር ወደ አሶሳ ተወስደው መታሰራቸውን ሙልጌታም ገልጿል። የካቲት 28 አባቱና ጓደኛቸው ከአሶሳ ማረሚያ ቤት ተፈተው ወደ ቤታቸው መመለሳቸውንም በማግስቱም በጸጥታ አካላት መገደላቸውን ተናግሯል። አትምጣ ብንለውም ሽማግሌ ነኝ የት ሄዳለሁ ብሎ ወደ ቤት መጣም። ልጄ በሰላም ገብቻለሁ ብሎም ደወለልኝ። በነጋታው ግን ከምሽቱ 3 ሰዓት ላይ የመንግስት የጸጥታ አካላት መጥተው ወሰዱት። በ29 ገደሉት። በአካባቢው የሚገኙ የጉሙዝ ብሔረሰብ ተወላጆች አስከሬኑን አንስተን እንቅበረው ቢሉም በአካባቢው ያሉት የጸጥታ አካላት አስከሬኑን እንዳያነሱ መከልከላቸውን ነገሩን ይላል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሃሩን ኡመር በተለያዩ የክልሉ ማረሚያ ቤቶች ታስረው የነበሩ የትግራይ ተወላጆች መፈታታቸውን ገልጸው በጸጥታ አካላት ተገድለው አስከሬናቸው እንዳይነሳ ተከልክሏል ስለሚለው ጉዳይ ሲጠየቁ ደግሞ በዝርዝር ስለማናውቀው ጉዳይ መናገር ያስቸግረናል ሲሉ ምላሽ ሰጥተዋል። የሆነው ሆኖ ወዲህ መንግስት የሶማሌላንድ ሱቆችን ቃጠሎ የደረሰን የንብረት ውድመት ሀዘን እያስቀመጠው ትብብሩንም የእሳት ማጥፊያ መኪኖችን በመላክ ጭምር እያሳየ፣ ወዲያ ደግሞ ኢትዮጵያውያን በእሳት ተቃጥለው መሪውም ደቀ መዝሙሩም የሃይማኖት አባቱም ምሁሩም ባላየ ባልሰማ እያሉ ቀጥሏል። አበቃን። ቸር ያሰማን።